ዓለምን የሚዞረው ኢትዮጵያዊ ከዩቲዩብ ምን ያህል ያገኛል? አቤል እስካሁን 63 ሀገራትን ዞሯል። የአሜሪካ 50 ግዛቶችንም ጎብኝቷል። አቤል ብርሃኑ የወይኗ ልጅ ይባላል። ይህ ስም ሚሊዮኖች ያውቁታል። አቤል ለአንዳንዶች ሁነኛ የመረጃ ምንጭ ነው። ለሌሎች ደግሞ ከሀገር ሀገር እየዞረ አስገራሚ ቦታዎች የሚያስጎበኝ፣ ድንቅ ታሪኮችን የሚያቀርብ ነው። ዩቲዩብ ላይ ቪዲዮ መጫን ከጀመረ 9 ዓመታት ተቆጥሯል። ያኔ ብዙ ኢትዮጵያውያን በዚህ መድረክ አልነበሩም። አቤል ግን ተስፋ አልቆረጠም። ይሰራ ከነበረው የቴሌቪዥን፣ የሬዲዮ፣ የማስታወቂያና የፊልም ስራዎች ጎን ለጎን ዩቲዩብ እስኪ ልሞክር ብሎ ነበር የጀመረው። ህይወቱ እንደሚቀይረው ግን አልገመተም ነበር። በሚሊዮን የሚቆጠሩ ተከታዮችና ተመልካች ይኖረኛል ብሎም አልጠበቀም። ለኢንተርኔት ሩቅ አልነበረም። ወደ ኢንተርኔት ካፌ እየሄድኩ እንዴት በ online business እንደሚሰራ እመለከት ነበር ይላል። በዩቲዩብ ገንዘብ እንደሚገኝ ተረዳሁ። ዩቲዩብ የልጅነት ህልሙን ለማሳካት ትክክለኛ መንገድ እንደሆነ ማመነ። ስራው ግን ቀላል አልነበረም። ውጤቱን ለማየት ብዙም ደክሟል። አንድ ዓመት ለሚጠጋ ጊዜ ዜሮ በሚባል ደረጃ ቪዲዮዎቹ እይታ አልነበራቸውም። በተከታታይ 62 ቪዲዮዎች ሲጭን የነበረው ተመልካች ሁለት፣ ከፍ ካለ ዘጠኝ ነበር። በጣም ትግል ይጠይቅ ነበር። በእያንዳንዱ ቀን ነበር የሚሰራው፣ ነገር ግን ተመልካች አልነበረኝም ይላል አቤል። ይህን ያህል ያለመሰልቸት እንዴት ቆየ ተብሎም ተጠይቆም አጭር መልስም ሰጥቷል። በዩቲዩብ እምነት ነበረኝ፣ አንድ ቀን ስኬት ላይ እንደምደርስ እርግጠኛ ነበርኩኝ ይላል። እውነትም ዩቲዩብ አላሳፈረውም። ልክ 63ኛው ቪዲዮ ሲጭን ያላሰበው ሆነ። ተመልካች ጣራ ነካ። አቤል ያንን ቀን አልረሳውም ይላል። የበዓል ፕሮግራም ሬዲዮ ላይ እየሰራ ነበር ያደረው። ከዚያ ወደ ቤት ሄደ። ከመተኛቴ በፊት አንድ ነገር ልስራ አልኩኝ ይላል። ቪዲዮ ሰርቶ ዩቲዩብ ላይ ለቀቀው። ከዚያም ወደ መኝታው አመራ። ከ5 ሰዓት በኋላ ስነሳ በጣም ደነገጥኩ። ለራሴ ማመን ከበደኝ። በ4 ሰዓት ውስጥ 70,000 ሰው አይቶታል። በቀናት ውስጥ ሶስት አራት ሰው ነበር የሚመለከተኝ። ያንን ቪዲዮ ሳይ ደነገጥኩኝ። ገንዘብ መቁጠር ጀመርኩ። ምናልባትም በዩቲዩብ ያን ቀን ይሆናል ለመጨረሻ ጊዜ የደነገጥኩት ይላል። ዩቲዩብ ቻናል ብዙ አስተያየት መቀበል ጀመረ። Subscriber ኦቹ ከጠበቀው በላይ ጨመሩ። እስከዛ ቪዲዮ ድረስ በሳንቲሞች ደረጃ ሲያገኝ የነበረው ገቢ ተቀይሮ በአንድ ቪዲዮ $100 አገኘ። ይህ ሁሉ ታሪክ የሰራው ቪዲዮ ይዘቱ ምንድን ነበር? የምስራች ውጪ ላላችሁ በሀገራችሁ የቤት ባለቤት ልትሆኑ ነው የሚል ርዕስ ያለው ቪዲዮ ነበር ባልጠበቀው ሁኔታ ተመልካችን ያገኘው። ይህ ቪዲዮ የአንድ ሀገር ውስጥ ባንክ መግለጫ ተከትሎ ነበር የሰራው። የምስራቹ ለራሱ ሆነ እንጂ። ይህ ሁሉ ሲሆን አቤል መደበኛ ስራው አላቋረጠም ነበር። የሆነ ቀን ሊሳካ እንደሚችል እምነት ስለነበረኝ በቀን የሆነ ሰዓት መድቤ እሰራ ነበር ይላል። ከፍተኛ እይታ ካስገኘለት ቪዲዮ 2 ወራት በኋላ አቤል ሌሎች ስራዎች አቁሞ ወደ ዩቲዩብ ፊቱን አዞረ። የጎንዮሽ ስራው የነበረው ዩቲዩብ ዋነኛ መተዳደሪያው ሆነ። የራሱ ድርጅት አቋቋመ። እቃዎች አሟላ። በወቅቱ ውድ የሆኑ እቃዎች አላስፈልጉኝም የሚለው ዩቲዩበሩ በቀላል ቁሳቁስ መስራት ጀመረ። ይህን ለማድረግ ከዩቲዩብ የሚገኝ ገንዘብ ዋነኛ ምንጩም ነበረ። ዩቲዩብ በአንድ ወር የሚከፍለው ክፍያ የ50 60 ሰዎች ድምር ደሞዝ ሊሆን ቻለ። በ2ና በ3 ወር ውስጥ ብዙ ነገርን ለማሳካት የሚያስችል፣ ብዙ ነገሮች የሚሸፍን ገንዘብ ይገኛል። ፈጣን ለውጥ ነው የሚመጣው ሲልም ያስረዳል። ከዚህ በኋላ ነው ነገሮች በፍጥነት መቀየር ጀመሩ። ወር ባልሞላ ጊዜ ውስጥ subscriber ኦቹ 100,000 ተሻገሩ። አሁን አቤል 11 ሰዎች በቋሚና በጊዜያዊ የስራ ውል ቀጥሮም ይሰራል። በአዲስ አበባ ካለው ቢሮ በተጨማሪ በአሜሪካ ለመስራት የሚያስችለው ፍቃድ አለው። አምስት ዩቲዩብ ቻናሎችም አሉት። ሁለቱ ከ1 ሚሊዮን በላይ ተከታይ በማፍራታቸው የዩቲዩብ ወርቃማ ሽልማትን ወይም YouTube Creator Award ሲያገኝ፣ በተቀሩት ከ100,000 በማለፋቸው ብራማ ሽልማትን አስገኝቶለታል። ውድ አድማጮች፣ የአቤል ብርሃኑ ታሪክ በጣም ረጅም ስለሆነ part 2 እቀጥልላችኋለሁ። Subscribe ማድረጋችሁን አትርሱ። አስተያየታችሁን ጻፉልኝ። መልካም ቀን ይሁንላችሁ።